Airdrop እንግዲህ ከብዙ ወራት ከሰራን በኋላ ዛሬ token ኣችንን ማየት ተጀምረናል። Seed አዳዲስ ነገር እነሱም በቻናላቸው የለጠፉት ነገር አለ። Eligible አይደላችሁም እያላችሁም ከሆነ ስለሱም ምላችሁ ነገር ይኖራል። ስለዚህ ሙሉ ቪዲዮን እዩት። Like በማድረግ ጀምሩ። ትንሽ ጠፋ ብዬ ነበረ፣ በጣም sorry። ስለዚህ like በማድረግ ቪዲዮዬ በደንብ እንዲወጣ አግዙ፣ ተባበሩ። ቀጥታ እንግዲህ ወደ ቪዲዮ እንሄዳለን። Seed bot ኡ ላይ ከገባችሁ በኋላ ቀጥታ Seed bot ኡን ትከፍታላችሁ። ምክንያቱም አንዳንድ ሰዎች በጣም እምቢ አለን እያላችሁ ስለሆነ፣ ከዛ እንደዚህ ስትከፍቱ location የሚል ይመጣል። Enable ታደርጉለታላችሁ። Location ኑን enable ስትነኩት ራሱ ወደዛ ይወስዳችኋል። ከዛ location ኑን enable ካደረጋችሁ በኋላ location ኑንም ታበሩለታላችሁ። Allow ብላችሁ ትፈቅዳላችሁ። እንደዚህ ያመጣችኋል። ልክ እንደዚህ ያመጣላችሁ እዚህ በምልክት የምታዩትን airdrop የሚለውን ትነካላችሁ። Airdrop የሚለውን ከነካችሁ በኋላ እንደዚህ ስትነኩ ቀጥታ እዚህ point የሚለው ላይ ሁለት አለ፣ airdrop እና point። Point የሚለው ላይ ነው Seed subscription እና የ Seed ን ቅጠሏን profile ኣችሁ ላይ ማስቀመጣችሁ criteria ናቸው eligible። እነዚህን አሟልታችሁ ከሆነ ግዴታ አይደሉም። Seed income አለ፣ friend፣ achievement፣ Seed store የሚል ነገር አለ። ቀጥታ እንደዚህ ስንገባ ይኸው የኔ የምታዩትን ያህል Seed ሰጡኛል ማለት ነው። ስለዚህ እንግዲህ ይሄንን ይመስላል። እዚህ airdrop ላይ claim wallet ስታደርጉት ይወስዳችኋል ወደ ሌላ website። ይሄን ለጊዜው እነሱ ምንም ነገር ስላላሉ ስላልጻፉ እሱን መቆየት ነው መቻል ያለባችሁ። በቅርቡ እንግዲህ list ይሆናል የሚል information እየወጣ ነው። ዋጋው ምን ያህል ይሆናል የሚለውን እስኪ እናንተን ግምት አስቀምጡ። ከተለያየ ሲዟዟር ያየሁት እንግዲህ 0.2 ይሆናል የሚል ግምት አለ። Prediction ነው። እናንተም ግምታችሁን አስቀምጡ። እንግዲህ በዚህ መልኩ እናንተን እምቢ ካላችሁና ደጋግማችሁ not eligible ካላችሁ ይችን የሶስቷን ሰረዝ እየነካችሁ፣ ይችኛዋን የሶስቷን ሰረዝ በመንካት በምልክት የምታዩትን reload ማድረግ፣ reload ስታደርጉት እምቢ ካላችሁ ይመጣል ማለት ነው። ወይም ደግሞ ትንሽ ጠብቃችሁ እንደዛ ደጋግማችሁ reload በሉት። Eligible አይደላችሁም ካላችሁ eligible ስላልሆናችሁ ሳይሆን የኔትወርክ ስለተጨናነቀ ነው። እነሱ ይሄን ነገር ጽፈዋል። በስህተትም eligible ያልሆናችሁ ካለ form ሙሉ የሚል Seed channel ኣቸው ላይ አስቀምጠዋል ማለት ነው። የ Seed channel እዚህ ጽፈዋል። እንደምታዩት system currently experiencing overload፣ እየተጨናነቀ ስለሆነ ጠብቃችሁ ደጋግማችሁ ሞክሩት የሚል ነገር ጽፈዋል። ችግር ካለ እዚህ የ support የሚል ነገር ስላስቀመጡ ይሄን በመንካት መጻፍ ትችላላችሁ። ግን ደጋግማችሁ ሞክሩት። ይሄን ነው እንግዲህ የ Seed ን በተመለከተ። እንግዲህ Seed በደንብ ሲወራለት የነበረ ነው። ተስፋ አለው ተብሎ ይታሰብ ነበረ። እንግዲህ በምን exchange list እንደሚሆን፣ እንዴት claim እንደምናደርግ ቀጣይ ቪዲዮ የምንሰራ ይሆናል። ለአሁኑ ግን እንግዲህ like አድርጉ። እናንተም እስኪ የ Seed ምን ያህል Seed አገኛችሁ የሚለውን ነገር comment ላይ አስቀምጡ። የዛሬው ይህን ይመስላል። Bye bye።